ይህን ይመስላል።
ምን እንደምል አላውቅም። እኔ በግሌ በጣም የምወደው መዝሙር ነው። ሁሉም ሰው የሚወደው መዝሙር ነው። እንዲህ በበገና ያው ይህን መዝሙር የምናውቀው የቴዎድሮስ መዝሙር ነው። ቴዎድሮስ ሲዘምር ነው። ከዛ ባሻገር ደግሞ በየአውደ ምሕረቱ ሌሎች ዘማሪያን ሲዘምሩ እንጂ በበገና ሲዘመር እኔ የመጀመሪያ ነው ሳዳምጥ። ሰርተሽዋል መሰለኝ የትምዬ።
አዎ፣ አጋጣሚ ከመዘምራን ቴዎድሮስ ጋር እንዲህ ሲዘምር ሰምቶት ይህን ነገር በበገና ይሞከር ስለው በደስታ ደስ ይለኛል በጣም አለ። ሰራሁትም ሰምቶታልም፣ ኦዲዮን አሰምቼዋለሁ። በጣም ደስ ብሎታል። ወደፊት ደግሞ ሰሞኑን በቪዲዮ እንሰራዋለን አብረን ብያለሁ።
በጣም ደስ ይላል። እንጠብቀዋለን። ይህን መዝሙር ያው በበገና በቪዲዮ እንጠብቃለን። የትምዬ እኔ በጣም ደስ ብሎኛል። የመላእክትን ዝማሬ ያሰማልን ብያለሁ። ግሩም ግሩም መዝሙር ነው። በጣም ደስ ይላል። ከበገና ውጪ ለየት ያለው ነገር ደግሞ የትም እንደውም ከበገና በፊት ይመስለኛል በከበሮ ትታወቂያለሽ። ከበሮ ሲባል የትም ነው የሚባለው። በየቤታችን ሁላችንም ቤት ያሉት ሲዲዎች ጀርባ ላይ ከበሮ የትም ወርቅ ነው የሚለው እና በጣም የብዙ ዘማሪያንን ስቱዲዮ ላይ የሚሰሩትን ብዙ መዝሙሮችን ከበሮ የምትገቢው አንቺ ነሽ። ከዛ አሁን ላይ እንደውም ያው የክሊፖቹ ስራዎች እየቀነሰ መጣ እንጂ ድሮ እንደውም በቪዲዮ ሁላ ከበሮ በመዝሙር በስቱዲዮ ያጀብሻቸውን ደግሞ በቪዲዮም እንደገና ታጅቢያለሽ። ረጅም ጊዜ በከበሮ ስቱዲዮ ውስጥ እንዲህ ለዘማሪያን በመግባት እንትን ብለሻል እና ይሄ አጋጣሚ እንዴት ጀመርሽ? እስኪ ከበገናው መለስ ስንል ስለ ከበሮ እናወራ። እንዴት ነበረ?
ከበሮም ያው ቤተክርስቲያን ውስጥ ስናድግ የምንጠቀመው ከዜማ እቃዎች አንዱ ክፍል ስለሆነ በመለማመድ ነው። ቤተክርስቲያን ውስጥ የምታድግበት ጊዜ ሁሉም ነገር ትለምጃለሽ፣ ይዋሃድሻል። መልመድ ነው። በቃ እግዚአብሔር ፈቅዶ ነው። የተበላሸ ምትም ሳይ ሰዎችም ሲመቱ ያናድደኛል። ለመንጠቅም ሞክራለሁ። በቃ ብስጭት ነው የሚያደርገኝና ሪትሙን ጠብቄ እንደምንም ለመስራት እሞክራለሁኝ። በልምምድ የመጣ ነው፣ ትምህርት ቤት ገብቼ አይደለም። ከዛ ባሻገር ግን እሱኛው ልምድ አደገና ስቱዲዮ አካባቢ ደግሞ መዝሙሮች ሲሰሩ አብሬ እሰራለሁኝ እና ክራር፣ መሰንቆ፣ ዋሽንት በሚያጅቡበት ጊዜ እኔ የከበሮን ክፍል ይዤ አብሬ እሰራለሁኝ እና በልምምድ የመጣ ነው። የትኛውም ትምህርት ቤት ገብቼ አይደለም። ሰዎችም ደግሞ ስቱዲዮ ውስጥ እሰራላቸው። ከዛ ደግሞ ወደ ቪዲዮ ስራ ሲመጡ እንዳልሽው ነው። አብዛኛው ሰው ሲሰራ በተለይ ቪዲዮ በሚሰራበት ወቅት ላይ እኔ ካልገባሁኝ ወላ ሲዲያቸው አይሸጥም የሚባሉ እስኪሚመስል እሺ አይሉኝም። ከዛ ምን ሆነ መሰለሽ፣ ሰራው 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 ለሁሉም ሰው ሁሉም ቪዲዮ ላይ ታየሁኝና እኔ ቪዲዮ ሰራሁኝ ቆየሁኝና የራሴ መዝሙር ሰራ ሰው እዛ ላይ በደንብ ያቀኛል። ይሄኛውም ምንም ማንም ሊያስተውሉም አልቻለም፣ አስተያየትም ሊሰጥበትም አልቻለም። ከባድ ጊዜ ነበርና እንደሱ አይነት ነገሮች በብዛት ተፈጥረው በዛ ቪሲዲዎች ውስጥ ስራ ላይ በስፋት እካፈል ነበር። ትምህርት ቤት አልገባውም። በልምድ በማደግ።
የሚገርም ነው። ብዙ ሁላችንም ያው በሰንበት ቤት ነው ከበሮ የለመድነው። ያንቺ ያው ለየት የሚለው ስቱዲዮ ስራዎችን በአጠቃላይ ስለምትሰሪ ከህፃን እስከ አዋቂ ከገጠር እስከ ከተማ መዝሙር የሰሩት በአጠቃላይ የትም ማነች ምንም ጥያቄ የለውም። ሁሉም ሰው ነው የሚያውቅሽ በዛ። ይቅር በሉኝ፣ ሌሎች ይቅር በሉኝ፣ ግን እንዲሁ እኔ በብዛት ያው አንቺን ስለማቅ ነው። ሌሎችም እንዳሉ አልጠራጠርም። እኔ አሁን ያው አንቺን የሚተኩ እንመጣበታለን ወደ በኋላ። ያው የሚተካሽ ሰው ያስፈልጋል። በከበሮም የትም ተማሪ ነበርኩ እሷ ነበረች መጀመሪያ ብሎ የሚተካሽ አለ ብዬ አምናለሁኝ። እኔ በነበርኩበት ዘመን አንቺን ስለማቅ ነው እና በበገናውም ደግሞ ይበልጥ በደንብ አሁን ስለማቅሽ ነው። ከዛም አንጻር ነው ማወራሽ። ሌላው በጣም ልጠይቅሽ የምፈልገው ነገር በገና ይዞ አገልግሎት በጣም የሚከብድ ይመስለኛል። ያው እንደምንመለከተው ቁመቱ ረጅም ነው፣ ለትራንስፖርት አይመችም፣ ብዙ ነገር አለው እኔ በራሴ ስገምትና አንቺስ እንዴት ነው በገና ይዘሽ አገልግሎት ክፍለ ሀገር ምን እንዴት ነው አንቺ ጋር ያለው ነገር አልከበደሽም?
በጣም ከባድ ነው። በገና ይዞ ክፍለ ሀገር ሄደናል። በጣም ብዙ ሀገሮችን አገልግያለሁ በእውነት ለመናገር። እንደውም አሁን ትንሽ ቀዝቀዝ ያለው እንጂ ገጠርም ከተማም ከሀገር ውስጥ ውጭም ባሉት ሁኔታዎች በገና ይዤ ተንቀሳቅሻለሁኝ እና አስቸጋሪ ነው። ሁልጊዜ የሚያስቸግረው የትራንስፖርት ጉዳይ ነው። አይጭኑም። ትራንስፖርት ላይ ሲያዩት ምንድን ነው ይላሉ። ተፈቶ ይታያል። ምንም አይደለም ቢያዩት ያው በገና እንደሆነ ያውቁታል በኋላ ላይ። አብዛኞቹ ግን ተሸፍኖ ሲያዩት አሁን ሁኔታ ተስተካክሎ በሸራም በሌዘርም በሁኔታዎች እየሸፈንን ነው። እንደውም ውበት ሰጥቶታል። በፊት ላይ እኛ ስንጀምር ግን በአቡጀዴ በጨርቅ ነበረ መንሸፍነውና አይጭኑልኝም። የሕፃን ልጅ አስክሬን ነው ወይ ነገር ምንድን ነው ምናምን ቋጥረን ነው። ከዛ አስፈትተው አይተው አንጭንም የሚሉ ሰዎች ሁሉ ገጥሞኛል። አስቸጋሪ ነው፣ ይዞ መንቀሳቀስ በጣም አስቸጋሪ ነው። ሌሎች ቦታዎች ላይ እንዳልኩሽ ከሀገር ውጭም ደግሞ ይዘሽ ስትሄጂ ውስጥ አውሮፕላን ውስጥ ይዘሽ መግባት የማትችይበት ሁኔታ ይፈጠርና ተጭኖ በሚያስፈልገው መልኩ መጣ ብለሽ ስትጠብቂ ሲወረውሩት ታያለሽ አየር ላይ ማለት ነው። ተሰባሪ ተብሎ ተለጥፎበት ሲወረውሩት እኔም አብሬ መወርወር ነው የሚቀረኝና እኔ ብርኩማ ሁሉ ተሰብሮብኛል። የሄድኩበት ሀገር ላይ አንድ ወቅት ላይ ብርኩማው ተሰብሮ እዛ ያሉ ሰዎች እንደዚህ እንጨት ምናምን የሚሰሩ ሰዎች ተፈልጎ ሚስማር ውጭ ሀገር በጣም ውድና የማይገኝ ዕቃ እንደሆነ ያየሁበት ወቅት ነው። ሚስማር ተፈልጎ በመከራ ተጣብቆ እንደገና ወደ አገልግሎቱ አምጥቼዋለሁኝ እና እንደሱ እንደሱ አይነት ነገሮች አሉ። ከዛ በኋላ እኔ እንደውም ተጨማሪ ነገር ይዤ የሚሄደው እኔ ክር ይዝ ነበር፣ እንዚራ ይዛለሁኝ፣ መቃኛ ምናምን ይዝ ነበር። ብርኩማ ግን አስቤ አላቅም። ብርኩማ ግን ተሰብሮብኝ ያጋጥሞኛልና ብርኩማ ይዤ ነው የምሄደው ሲሄድ ሌላ ሀገር ማለት ነው።
ይገርማል በጣም። ያው ብዙ ፈተናዎች አሉ። አንቺ ከሀገር ውስጥም ከውጭም ብዙ ከምትዞሪው አንጻር በደንብ ስለምታውቂው ነው ያለውን ነገር። ብዙ ፈተናዎች አሉ። ደስ የሚለው ያን ሁሉ ፈተና አልፈሽ በብዙ challenge እስካሁን ድረስ አሁንም በዚህ አብይ ጾምም እኔ እንኳን ለዚህ ቃለ መጠይቅ በመከራ ነው ያገኘሁሽ። ብዙ ጉባኤያትን ክፍለ ሀገርም ስለምትዞሪ አትገኝም። ደስ የሚለው ነገር ይሄን ሁሉ ዓመት ቆይተሽ አሁንም እንዲሁ ደከመኝ ሰለቸኝ ሳትይ በአገልግሎት ነው ያለሽው። ከዚህ በላይ ብዙ ዓመታትን በጤና እንድታገለግይ ደግሞ እግዚአብሔር ብርታቱን ያድልሽ እላለሁ። ብዙ እየተጨዋወትን እንዲህ ብናነጋ ደስ ይለኛል፣ ግን ያው ሰዓታችን ይገድበናል። ተመልካቾቻችን መርሃ ግብራችንን እየወደዱት እንደሆነ ምንም ጥርጥር የለኝም። ሌላ የምጠይቅሽ ጥያቄ ብዙ የለኝም፣ ግን እንዲሁ ለተተኪ አንቺን አይተው የትምን አይተው የትምን አራያ ለሚያደርጉ፣ በገና ለሚደረድሩት፣ ከበሮም ለሚመቱት፣ እንዲሁ ለዘማሪያን ለተተኪዎች የምትያቸው ካለፍሽበት ሕይወት አንጻር የምትይው ምን መልእክት ይኖርሻል?
በገና ለሚወዱ ሰዎች በተለይ በገናን አይተው ብቻ ተመስጠው እከሌ ይዞታል በሚል መንፈስ ብቻ በገናን መንካት ብዙም ጥቅም የለውም። በገናን ከወደድሽው በእርግጠኛነት ድምፁ የምትወጂው ከሆነ ትችይዋለሽ፣ ትለማመጂዋለሽ። ስትለምጂው ግን ስትይዢው ግን በጣም አክብረሽ ልትይዢው ይገባል። አንደኛ የምስጋና ዕቃ ነው። በቅዱስ መጽሐፍ ላይ ለተዘረዘረው ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ የምስጋና ዕቃ ሆኖ እንደነበረ ሲገለገሉበት የነበረ የዜማ ዕቃ ነው። በበገና ሌላ ነገሮች አትጠቀሚም። ጸሎት ነው የምታደርጊው፣ ምስጋና ነው የምታቀርቢው። በገናን የሚይዙ ሰዎች የሚለማመዱ ሰዎች በጣም አክብረው ከያዙት ይቀጥላሉ፣ ተስማምተው ማለት ነው። ሰው ስለያዘው ብቻ ግን ብለው የሚሉ አካሎች ካሉ ግን ብዙም አይቀጥሉበትም። በገናን የያዙ ሰዎች ማክበር አለባቸው፣ በጣም ማክበር አለባቸው። የእኔ በገና አሁን እንደዚህ እንደምታየው 15 ዓመት እድሜ በላይ ያለው በገና ነው። የ15 ዓመት እድሜ በላይ ያለው በገና ነውና በጣም በጥንቃቄ ነው የሚያዘው። እንደዚህ ክሮቹ እንደሌላው እንትን አይበጠስም። ማጠንት ዕጣን አጥነዋለሁ። የዕጣኑ ጥቅም ምንድን ነው? ወዙን ያመጣውና ይሄ እንዳይበጠስ ይረዳዋል። የመድረቅ ጠባይ አያመጣም ማለት ነው። እና በስነ ስርዓት በገናን የሚማሩ ሰዎች አክብረው ሊይዙት ይገባል። ሰው ስለያዘ ብቻ ሊሞክሩ አይገባም እና እሱን እላለሁኝ።
ጊዜ መስጠት ማለት ነው። ለእኔ እንደዛ ነው የምረዳው። እንዲሁ አሁን ብዙዎቻችን አብይ ጾም ሲመጣ ወይም ደግሞ የሆነ ጊዜ ላይ አንድን መዝሙር ለማጥናት ስንፈልግ ነው ያለን ሰዎች በገናዎቻችን የምናነሳው ያ ነገር ነው እንጂ የየዕለት ተዕለት ልምምድን ይጠይቃል ይመስለኛል። በደንብ በደንብ ተለማመዱት የሚል ሰፊ መልእክት ነው የተላለፈልን። በጣም ደስ የሚል ቆይታ ነው እያደረግን ያለ ነው። የመጨረሻ አንድ ጥያቄ፣ የትም ዛሬ ለደረስሽበት ደረጃ ረጅም ዓመታትን በአገልግሎት አሳልፈሻል። በበገናውም በከበሮውም በሌሎች አገልግሎቶችም ከነዚህ ውጭ ደግሞ በዝማሬውም እንዲሁ ታገለግያለሽ። ክፍለ ሀገርም እዚሁ አዲስ አበባ ውስጥም ይሄን ሁላ ዓመት በአገልግሎት ስትቆይ እስኪ ማመስገን የምትፈልጊው ለዚህ የረዳሽ ሰው ካለ፣ ማመስገን የምትፈልጊው በዚህ አጋጣሚ ካለ የመጨረሻ ጥያቄ ይሆናል።
እኔ ረዳኝ እግዚአብሔር ብቻ። እኔ እግዚአብሔር ነው የማመሰግነው ሁልጊዜም። ምክንያቱም በጣም ነው የምጥረው። ህዝብ ተቀበለም አልተቀበለም እኔን ጠቀመኝ እንጂ እኔ ማሳደግ የሚገባኝን አሳድጋለሁ። አንድ ቀን በፍሬ እንደምታይ አምናለሁኝ። ስለዚህ እኔ እጥራለሁ፣ እታገላለሁ። በጣም ብቻዬን ነው የምታገለው። ከዛ የረዳኝ ግን እግዚአብሔር ብቻ ነው። እግዚአብሔርን አመሰግነዋለሁ ሁልጊዜም እና ቀጥሎም የሚረዳኝ የሚያቆመኝ እሱ እንደሆነ ስለማምን እውነቴን ነው። አቶ ከሌ ከወይዘሮ ከሌ አለሽም እግዚአብሔርን አመሰግነዋለሁ።
እግዚአብሔር ይመስገን። በጣም ደስ የሚል ቆይታ ነው ተመልካቾቻችን እየተመለከታችሁ ያላችሁት። ግሩም የሆነ ቆይታ ከየትም ጋር እያደረግን ነው። እንደምትመለከቱት ቆይታችን ይህን ይመስል ነበር። በቀጣይ በሌሎች ስራዎቿም እንዲሁ የምንመጣ ነው የሚመስለኝ። እዚሁ አዳዲስ ስራዎች ሲኖሯት እየጋበዝኳት እንዲህ ጥሩ ቆይታዎችን እናደርጋለን። አሁን ግን ለመሰነባበቻ የሆነን ዘንድ የመጨረሻ አንድ መዝሙር ትዘምሪልንና መርሃ ግብራችንን በዚህ እንጨርሳለን።
መልካም በተባለች በመቅደስህ በር ሲሰበክ ሲነገር የመንግስት ክብር ጌታ የሰማለው ጣፋጭ ድምፅህን ትጠግባለች ነፍሴ ስታይ ክብርህን። በድንኳን ማን ያድራል? ማንስ ይኖራል? በድንኳን ማን ያድራል? ማንስ ይኖራል? ሐዋርያት መሰረት በጴጥሮስ አለት በደምህ አጽንተህ በመሰረትካት መዝሙርና ቅኔ ምስጋና ውዳሴ እንሰዋለን ላንተ ታላቁን ቅዳሴ። በድንኳን ማን ያድራል? ማንስ ይኖራል? በድንኳን ማን ያድራል? ማንስ ይኖራል? የስጋና የደም ጥበብ የሌለብሽ በአምላክሽ ክንዶች ተደግፈሽ የቆምሽ ኢየሱስ ክርስቶስ ራስ ሆኖልሻል። ከአንቺ ጋር ተጣልቶ ማን ያሸንፍሻል? እንባ ከፊታችን የሚታበስባት ካዘን ከመከራ የምንጽናናባት ሁሌም የምናይባት የእግዚአብሔር ፊቱን ቅድስት እናታችን ቤተ ክርስቲያን በድንኳን ማን ያድራል? ማንስ ይኖራል? በድንኳን ማን ያድራል? ማንስ ይኖራል? የሲኦልም ደጆች የማያናውዙሽ የአሕዛብም ክንድ የማይቋቋሙሽ እስከ ዓለም ፍጻሜ ጸንተሽ የምትኖሪ ንሴብሖ ብለሽ ለአምላክ ዘምሪ። በድንኳን ማን ያድራል? ማንስ ይኖራል በድንኳን? ማን ያድራል? ማንስ ይኖራል?
በጣም ደስ ይላል። ዝማሬ መላእክትን ያሰማልን። ከዚህ በላይ የምታገለግይበትን እድሜውን፣ ጤናውን፣ ጸጋውን ያድልሽ ብያለሁ። በእውነት ግሩም የሆነ ዝማሬ ነው። በጣም ደስ ይላል። የተወደዳችሁ የክርስቶስ ቤተሰቦች የዛሬው መርሃ ግብራችን ይህን ይመስል ነበር። እንደወደዳችሁት ምንም ጥርጥር የለኝም። ይህንን ቪዲዮ share በማድረግ ለወዳጅ ዘመዶቻችሁ አድርሱ። እንዲሁም በቀጣይ ሌሎች እንግዶችንም ይዤላችሁ ቀርባለሁ። ይህን ለመመልከት የዩቲዩብ ቻናላችንን subscribe አድርጉ። የምትመለከቷቸውን ቪዲዮዎችም ለሌሎች ወዳጅ ዘመዶቻችሁ share በማድረግ አድርሱልን። የዛሬው መርሃ ግብራችንን በዚህ ጨርሰናል። በቀጣይ ከሌሎች እንግዶች ጋር እስከምንገናኝ ድረስ በቸር ቆዩልኝ።